የአቶ ልደቱ የጽሞና ጊዜ። አቶ ልደቱ ስለ ህወሓት ምን አሉ? ቀጣይ የፖለቲካ ጉዟቸው፣ ለብልጽግና የነበራቸው የከፋ ንቀትና አሁን ተመልሰው ያዩአቸው ጉዳዮች፣ ከሞት አፋፍ ደርሰው መመለሳቸውም። ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮች እንደምን አላችሁ? ለ6 ወራት ያህል በእስር ላይ የቆዩት አቶ ልደቱ አያሌው ከእስር ተፈተው ወደ ቅንጡ ቤታቸው ገብተዋል። አቶ ልደቱም በእስር በዚህ ደረጃ የተፈተኑበት ጊዜ ያለ አይመስልም። ለዚህ ፈተና ዋነኛው ምክንያት አቶ ልደቱ በጊዜው በቁጥጥር ስር ውለው ወደ ማረፊያ ቤት እስከተወሰዱበት ድረስ በቁጥጥር ስር ውላሉ የሚለው ግምት ፈጽሞ በአይምሯቸው ውስጥ ያልነበረ መሆኑ ነው። በጊዜው አቶ ልደቱ ከልብ ህመማቸው ጋር በተያያዘ ወደ አሜሪካ ለመሄድ ዝግጅታቸውን አጠናቀው ሻንጣቸውን እየሸከፉ በነበረበት ነበር በመንግስት ኃይሎች እንደሚፈለጉ ተነግሯቸው እስከ ዛሬ ድረስ ለወራት በዘለቁበት የእስር ቆይታም ለማሳለፍ የተገደዱት። እናም የአቶ ልደቱን እስር ያከፋው በጊዜው ልታሰር እችላለሁ የሚለው አስተሳሰብ ፈጽሞ በውስጣቸው ያልነበረ በመሆኑ ነበር። ሌላኛው አቶ ልደቱን አሳራቸውን ፈታኝ ያደረገው የከባድ ልብ በሽታ ተጠቂ መሆናቸውም ጭምር ነበር። በዚህም አቶ ልደቱ ፍርድ ቤት በቀረቡ ቁጥር ከእስራቸውም በላይ እየደጋገሙ አቤት ሲሉ የነበሩት ከልብ ህመሜ ጋር በተያዘ ድንገት የታሰርኩበት ክፍል ሕይወቴ ሊያልፍ ይችላል በሚል ነበር። በዚህም ከህመማቸው ክብደት ጋር በተያዘ በዚያው በእስር ላይ እንዳሉ በፖሊስ እጀባ ከአንድም ሁለት ጊዜ ላንድማርክ ሆስፒታል እንዲታዩ ተደርጓል። ሌላኛው ለአቶ ልደቱ ከፍተኛ ስጋት የነበረው እሳቸውም ወደ እስር ቤት በገቡበት ወቅት ኮሮና ቫይረስ በዓለም አቀፍ ደረጃ በርካቶችን እየቀጠፈ የነበረበት ወቅት በመሆኑ ነው። አቶ ልደቱም በዚሁ ዙሪያም በዙሪያ ያሉት ማስክ አይጠቀሙም፣ እኔም ቢሆን በአግባቡ ራሴን ከኮሮና ቫይረስ መከላከል የምችልበት ሁኔታ የለም በማለትም ጭምር በተደጋጋሚ አቤቱታቸውን ሲያቀርቡም ነበር። ከዚህም በተጨማሪ የአቶ ልደቱ ሌላኛው ስጋት ደግሞ መጪው ምርጫ እስኪካሄድ ድረስ ላልፈታ እችላለሁ የሚለውም ፍርሃት ነው። ይህንን ጉዳይ በተመለከተ በወቅቱ ሊጠይቋቸው ሲሄዱ ለነበሩት የፖለቲካ አጋሮቻቸውና ቤተሰቦቻቸው በተደጋጋሚ አጫውተዋል። እነዚህ ሁሉ ሁኔታዎች ሲታዩ እዚያው እስር ቤት እያለው ለሞት እችላለሁ ከሚለው ስጋት ጀምሮ ረዘም ላሉ ዓመታትም በእስር ላሳልፍ እችላለሁ እስከሚለው ፍርሃት ድረስ በአቶ ልደቱ አይምሮ ውስጥ ሲመላለስ የነበረ ጭንቀት ነው። አሁን አቶ ልደቱ ከእስር ተፈተው እጅግ ወደ ዘመነው በአረንጓዴ አትክልት የተዋበ ቤታቸው ገብተዋል። በጭንቀት ውስጥ የነበሩት ወላጅ እናታቸው መሬት እየሳሙ ተቀብሏቸዋል። አቶ ልደቱ ለ6 ወራት ያህል በእስር ሲቆዩ በሀገሪቱም ብዙ ነገሮች ተለዋውጠዋል። የሀገሪቱ አድራጊ ፈጣሪ ለመሆን ራሳቸውን በከባድ ሚዛንነት ያስቀመጡት ጀዋርና በዙሪያው ያሉት ሰዎች በቁጥጥር ስር የዋሉት ከእሳቸው እስር ቀደም ብሎ ቢሆንም የእስሩ ሁኔታ ግን የኦሮሚያን ፖለቲካ ለውጦታል ማለት ይቻላል። በክልሉ የነበሩት ውጥረቶች ረግበዋል። የኃይል አሰላለፉም ተለውጧል። አቶ ልደቱ ኮሮና ወደ ኢትዮጵያ ገብቶ ምርጫው ይራዘም ወይስ ይካሄድ በሚለው ክርክር ላይ ምርጫው ቢካሄድ በኦሮሚያ ማን ያሸንፋል በሚለው አንድ የትንተና ጽሑፋቸው የአሸናፊነቱን ግምት ለኦነግና ኦፌኮ በመስጠት ብልጽግናን ከጨዋታ ውጪ ነበር ያደረጉት። ሻሞ 274 የሽግግር መንግስት ጥያቄ ለሀገራችን ወቅታዊ ጠቃሚና ምትክ የለሽ መሆኑን የሚያሳይ የቅድመ ምርጫ ግምትና ትንተና በሚለው ሰነዳቸው ኦሮሚያን የኦነግና ኦፌኮ ርስት አድርገው ነበር ያቀረቧት። አቶ ልደቱ በጊዜው በዚሁ ማብራሪያቸውም እንዲህ ነበር ያሉት። በኦሮሚያ 50 የሚሆኑት የምርጫ ወረዳዎች ላይ በጸጥታ ምክንያት ምርጫው ሊደረግ የሚችልበት እድል ስለሌለ የውጤት ግምታችን 128 የምርጫ ወረዳዎችን ብቻ መሰረት የሚያደርግ ይሆናል በማለት ትንታኔያቸውን ከጀመሩ በኋላ ቀጠል አድርገውም በምርጫ በኦሮሚያ ክልል አብዛኛው ሕዝብ ድምፅ የሚሰጠው ለፖለቲካና ለኢኮኖሚ አጀንዳዎች ሳይሆን በዋናነት ለነጻ አውጭነት ትግል ውለታ መክፈያነት ይሆናል የሚል ጠንካራ ግምት አለ። በዚህ መመዘኛ መሰረት ላለፉት 40 ዓመታት የነጻ አውጭነት ትግል ያካሄደው ኦነግና ከኦነግ ጋር ተባብረው ወደ ምርጫው ለመግባት የወሰኑት እነ ኦፌኮ ከ75% ያላነሰ መቀመጫ በማሸነፍ የኦሮሚያ ክልል ምክር ቤትንና በፌዴራሉ ፓርላማ 96 መቀመጫዎችን ሊያሸንፉ ይችላሉ። ቀሪውን 20% ወይም 26 መቀመጫዎች ደግሞ ብልጽግና ተኮር ጎራው ቀሪውን 5% ወይም 6 መቀመጫዎችን ደግሞ የአንድነት ተኮር ጎራው በተለይም የህዝብ ስብጥር ባላቸው ትልልቅ ከተሞችና አካባቢዎች ሊያሸንፉ ይችላሉ። ብልጽግና ፓርቲ በአንጻሩ እስከ 20% የሚደርስ መቀመጫ ሊያሸንፍ የሚችለው በዋናነት በፓርቲው አመራርነት ያሉ አብዛኞቹም የኦሮሞ ተወላጆች ካላቸው አካባቢያዊ ማንነት ጋር በተያያዘ የሚወዳደሩባቸው ወረዳዎች ላይ ምርጫውን የማሸነፍ የተሻለ እድል ስለሚኖራቸው ነው። ብልጽግና ፓርቲ በአብዛኛዎቹ የኦሮሚያ ምርጫ ወረዳዎች በአማካይ ከ30 እስከ 40% የሚሆነውን የህዝብ ድጋፍ ሊያገኝ የሚችል ፓርቲ ቢሆንም ይህ ድጋፍ ግን በምርጫ ስርዓቱ መሰረት በተሟላ ሁኔታ ወደ መቀመጫ አሸናፊነት የመቀየር እድል አይኖረውም ሲሉ ነበር ግምታዊ ትንታኔያቸውን ያቀረቡት። አቶ ልደቱም በጊዜው የተመለከቷቸውን ሁኔታዎች ታሳቢ በማድረግ የኦሮሚያን የፖለቲካ ኃይል አሰላለፍ በመተንተን ኦሮሚያ ላይ ኦነግና ኦፌኮም ተባብረው ያሸንፋሉ ይበሉ እንጂ ከወራት በኋላ ነገሮች ፈጽሞ የተለየ መልክን ይዘዋል። በዶክተር መራራ የሚመራው የኦሮሞ ፌዴራሊስት ኮንግረስ ቅድመ ምርጫ እጅግ የገዘፈ ፓርቲ መስሎ ይታይ ነበር። ጀዋርን በፓርቲው አባልነት በመቀበል የፓርቲውን ሚዛን ከፍ ለማድረግ ሞክሮም ነበር። በኦሮሚያ የተለያዩ አካባቢዎች ጀዋርና ሌሎች የፓርቲው አመራሮች በሺ የሚቆጠሩ ሰዎችን በመሰብሰብ ከፍተኛ ህዝባዊ ንቅናቄን ሲፈጥሩ እንደነበር የሚታወስ ነው። ሆኖም አቶ ጀዋር መሐመድ፣ አቶ በቀለ ገርባና ሌሎች የፓርቲው አመራሮች ከታሰሩ በኋላ ኦፌኮም ሚዛን ወርዷል። የፓርቲው ሊቀመንበር ፕሮፌሰር መራራ ፓርቲያቸው በኦሮሚያ ተወዳድሮ ማሸነፍ ይቅርና ከሰሞኑም በሰጠው መግለጫ በመጪው ምርጫ ለመወዳደር ራሱ ፈተና የሆነበት በርካታ ጉዳዮች መኖራቸውን ያመለከቱት። በተመሳሳይ መልኩ በአቶ ልደቱ ትንታኔ መሰረት ከኦፌኮ ጋር ተባብሮ ኦሮሚያን ይጠቀልላል ተብሎ የታሰበው ኦነግም በአጭር ጊዜ ውስጥ ሲፍረከረክ ነው የታየው። አይነኬ የተባሉት የኦነግ ሊቀመንበር አቶ ዳውድ ኢብሳ ከኃላፊነታቸው ተነስተው ቤታቸው አርፈው ቁጭ እንዲሉ ተደርገዋል። ድርጅቱም በኦሮሚያ ምርጫ ተወዳድሮ ማሸነፍ ይቅርና በውስጡ ባለው የእርስ በእርስ የስልጣን ግብግብ እንደ ድርጅት መቆም የማይችልበት ደረጃ ላይ ደርሶ ይታያል። በመሆኑም ከአቶ ልደቱ መነሻ ሀሳብና ትንታኔ አንጻር ስናየው ኦነግም ሆነ ኦፌኮም በኦሮሚያ ፖለቲካና የምርጫ ሂደት ውስጥ በአሁኑ ሰዓት በተሟላ ቁመት ላይ ይገኛል ብሎ መናገር በእጅጉ ያስቸግራል። ከዚህ አንጻር ሲታይ አቶ ልደቱም ከእስር ከወጡ በኋላ የነበረው እንዳልነበረው ነው የጠበቃቸው ብሎ መናገር ይቻላል። የአቶ ልደቱ ግምት ፈጽሞ ግልብጥብጡ የወጣው ደግሞ በተለይም ከትግራይ ፖለቲካ ጋር በተያያዘ ነው። አቶ ልደቱ ከትግራይ ፖለቲካ ጋር በተያያዘ በተደጋጋሚ ሲናገሩ የሚሰማው ትግራይ ቢያንስ ለተወሰነ ጊዜ የህወሓት ርስት ሆና የምትቀጥል መሆኗን ነው። በዚህም በማናቸውም ሁኔታ በትግራይ ምርጫ ቢካሄድ ህወሓት የትግራይን ወንበር 100% ጠራርጎ የሚያሸንፍበት እድል የተረጋገጠ ነው በማለት ነበር በተደጋጋሚ ሲናገሩ የነበሩት። አቶ ልደቱ በለውጡ ሂደት ውስጥ የተለያዩ የፖለቲካ ፓርቲዎች ተሰብስበው በመከሩበት አንድ የአዲስ አበባ መድረክ ላይ ከኢህአዴግ አባል ድርጅቶች ውስጥ ለምን ህወሓትን ነጥለን ተጠያቂ እናደርጓለን ብለው መናገራቸው በርካቶችን ማስቆጣቱ የሚታወስ ነው። አቶ ልደቱ በጊዜው በሰጡት ማብራሪያ እንዲህ ነበር ያሉት። ኢትዮጵያ ውስጥ ለደረሰው ጥፋት ኃላፊነቱን መውሰድ ያለበት ኢህአዴግ እንደ ድርጅት ነው። በኢህአዴግ ውስጥ ያሉ ድርጅቶች አንዱ ተጠያቂ ሌላኛውም ተጠያቂ መሆን አለበት ብዬ አላምንም። አይደለም የኢህአዴግ አባል ድርጅቶች እኛ ተቃዋሚዎች ሳይቀር የኢትዮጵያ ፖለቲካ ጽንፍ እንዲይዝ በማድረጉ በኩል ተጠያቂዎች ነን። በእርግጥ በኢህአዴግ ውስጥ ተጠያቂነትን ማወዳደር ካለብን ቀዳሚው ተጠያቂ ህወሓት ሊሆን ይችላል። ይህም ሆኖ ግን አሁን ያለንበት ለውጥ ወደ አስተማማኝ ስምረት እንዲሄድ ከተፈለገ ኢትዮጵያ ውስጥ ጸረ ህወሓት ፖለቲካን ማራመዱ አይጠቅምም። አንዱም የለውጥ ኃይሉ ችግርና ድክመት ከዚህ የለውጥ ሂደት ውስጥ ለኢትዮጵያ ህዝብ አማራጭ አሳይቶ ድጋፍ ከማግኘት ይልቅ ጸረ ህወሓት የተሞላበት ፖለቲካን በማራመድ ከህዝብ ጋር ለመታረቅ መሞከር ነው። ይሄ ለማንም አይጠቅምም። በሌላ መድረክ በአንድ ወቅት ከትግራይ ሚዲያ ሀውስ ጋር በነበራቸው የቪዲዮ ኮንፈረንስ ውይይት ላይም ህወሓትን ለማጥቃት የሚደረገው የፖለቲካ እንቅስቃሴ ዳፋው የከፋ ነው ሲሉ ነበር የተናገሩት። አቶ ልደቱ በዚሁ ማብራሪያቸው ህወሓትን በተለያየ ሁኔታ ለማጥቃት የሚደረገው እንቅስቃሴ ሀገራዊ አንድምታ አለው። ይህ አካሄድ ትክክል አይደለም፣ በፍጥነትም መቆም አለበትም። አሁን ባለው ሁኔታ ህወሓትንና የትግራይን ህዝብ ለይቶ ማየት አይቻልም። ከ20 ወራት በፊት ህወሓትና የትግራይ ህዝብ የተለያዩ ነበሩ። ይህንን በተመለከተ እኔም ትግራይ ድረስ ሄጄ አይቼዋለሁ። አብዛኛው ፊደል የቆጠረና ምሁር የሚባለው ሰው ህወሓትን በጣም ንቆትና ተጠይፎት ነበር። የማይመጥን ፓርቲ ነው በማለት አዲስ አማራጭን ወደ ማየት እየገባ የነበረበት ሁኔታ ነበር። ሆኖም ይህ የለውጥ ሂደት ከተፈጠረ በኋላ ግን ህወሓትና የትግራይን ህዝብ መለየት የማይቻልበት ፖለቲካ ሲቀነቀንና ህወሓትንም በተለየ ሁኔታ ኢላማ ማድረግ ሲጀመር ግን የትግራይ ህዝብና ህወሓት አንድ ላይ ሆነው ነው የቆሙት። በመሆኑም አሁን ባለው ተጨባጭ ሁኔታ የትግራይን ህዝብና ህወሓትን መለየት አይቻልም ሲሉ ነበር የተናገሩት። በእርግጥ አሁን አቶ ልደቱ ከእስር ሲፈቱ ህወሓት የለም፣ እሳቸው የትግራይ ህዝብና ህወሓት አንድ ነው ብለው የሰሩት ሂሳብ ትክክል ሆኖ አልተገኘም። ህወሓትና የትግራይ ህዝብ አንድ እንዳልሆነ ህወሓት በየግንባሩ ሽንፈት ሲገጥመው በመከላከያው ላይ ገጀራና ጩቤ አንሳ ተብሎ በእነ አቶ ጌታቸው ረዳ ጥሪ ሲቀርብለት ጆሮ ዳባ ልበስ ብሎ ታይቷል። ህወሓት ለህልውናው ባደረገው ጦርነት የትግራይ ህዝብ ከጎን ሆኖ ቢዋጋ ኖሮ ዛሬም ይህ ጦርነት የእርስ በርስ ጦርነት አይነት መልክን በያዘ ነበር። 27 ዓመት ሀገር ያስተዳደረውና 2 ዓመት ሙሉ በሩን ዘግቶ ለጦርነት የተዘጋጀው ህወሓት በ3 ሳምንት ውጊያ ሙሉ በሙሉ ህልውናው ማክተሙ ከትግራይ ህዝብ ጋር አንድ አለመሆኑን በግልጽ አሳይቷል። የአቶ ልደቱም ቀይ ስህተትም ከዚህ ጋር ነበር። ሻማውም 274። አቶ ልደቱም ምርጫ ቢካሄድ በትግራይ ህወሓትን ሊነቀንቁ የሚችል አንዳችም ምድራዊ ኃይል የለም በማለትም ሻሞም 274 የሽግግር መንግስት ጥያቄ ለሀገራችን ወቅታዊም ጠቃሚና ምትክ የለሽ መሆኑን የሚያሳይ የቅድመ ምርጫ ግምትና ትንተና በሚለው ሰነዳቸው ያስቀመጡትም። በዚህ ሰነድ ላይም ትግራይን የህወሓት ርስት በማድረግ እንዲህ ነበር ያሰፈሩትም። ከሁሉም ክልሎች በመጪው ምርጫ የሚመጣውን ውጤት ወደ እርግጠኝነት በተጠጋ መጠን አስቀድሞ መገመት የሚቻለው በትግራይ ክልል ይሆናል። በመጪው ምርጫ በትግራይ ክልል ዋናው ምናልባትም ብቸኛው የምርጫ አጀንዳ የትግራይ ክልል ሉዓላዊነትና የህወሓት ህልውና መቀጠል ጉዳይ ይሆናል። ይህንን አጀንዳ ከህወሓት በተሻለ መጠን በአሁኑ ወቅት ሊያሳካ የሚችል ድርጅት አለ ተብሎ በአብዛኛው የትግራይ ህዝብ ዘንድ ስለማይታሰብ ህወሓት ምርጫውን 100% ሊያሸንፍ ይችላል። አቶ ልደቱም ያሳለፏቸው የእስር ጊዜያት የጽሞናቸው ጊዜያት ናቸው ተብለው ይታሰባሉ። ቅድመ እስር የነበሯቸው ግምቶች ሁሉ ዛሬ የሉም። ከጎናቸው ነበር የሚባለው ህወሓትም እንዳልነበር ሆኗል። ምርጫም እየቀረበ ነው። በቀጣይ ይወዳደራሉ ወይንስ ዋስ ጠርቶ የወጡበትን ጉዳይ በጥንቃቄ ይከታተላሉ የሚለው ጉዳይ በሂደት የሚታይ ይሆናል። ምርጫን አጭበርብሮ ለማሸነፍ የማይችል ደካማ መንግስት ነው ያሉት የዶክተር አብይ መንግስት ኢህአዴግን ከማፍረስ ህወሓትን እስከ መደምሰስ የዘለቀም ስራን ሰርቶም ታይቷል። አይነኬ የተባሉትንም እነ ጀዋር መሐመድን እጃቸው ላይ ካቴናን አስገብቷል። ከመስከረም 30 በኋላ እኔና አብይ አንድ ነን ያሉትን እሳቸውንም መንግስት ማለት ምን እንደሆነ በትክክል ያሳያቸውም ይመስላል። በዚህ ሁኔታ በእርግጥ አቶ ልደቱ ፖለቲካ በቃኝ ብለው በጀመሩት የንግድ ስራ ይቀጥላሉ ወይንስ ዛሬም በፖለቲካው ይቀጥላሉ የሚለው ጉዳይ በጥቂት ጊዜያት ውስጥ የሚታይ ይሆናል። ሰናይ ጊዜም።